ኢትዮ ሚዲያ በህዳር 14 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፖለቲካ ውስጥ መሳተፌ ልምድ ይሆነኛል እንጂ አድሏዊ አያደርገኝም ሲሉ ወይዘሪት ብርቱካን ሚደቅሳ ገለጹ። ከዚህ በፊት የፖለቲካ ፓርቲ አባል መሆኔና ፖለቲካ ውስጥ መሳተፌ ልምድ ይሆነኛል እንጂ አድሏዊ አያደርገኝም ሲሉ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገልጸዋል። ወይዘሪት ብርቱካን በትላንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አቅራቢነት በተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ ሆነው ተሹመዋል። ወይዘሪት ብርቱካን ከሹመቱ በኋላ ለጋዜጠኞች በሰጡት አስተያየት የተሰጣቸው ኃላፊነት ትልቅ እንደመሆኑ በአክብሮት እንደሚቀበሉት ተናግረዋል። ይህን ኃላፊነት ወስጄ ምርጫ ቦርዱ በገለልተኛነት እንዲደራጅ፣ የምንፈልገውን ደግሞ እውነተኛና ሐቀኛ ሚዛናዊ የሆነ የምርጫ ስርዓት እንዲገነባ ይህን ኃላፊነት እንደወስድ ምክር ቤቱ ስለጣለብኝ ጠቅላይ ሚኒስትሩም እኔም በእጩነት አቅርበው ይህ ኃላፊነት ስለተሰጠኝ በጣም ደስ ብሎኛል። በጣም ትልቅ ኃላፊነት እንደሆነ አውቃለሁ። ይህን እድል በማግኘቴ በጣም በአክብሮትና በትህትና ነው የምወስደው። የኢትዮጵያን ሕዝብ ሁሉን አሳታፊ ነፃና ፍትሃዊ ምርጫን የማየት ፍላጎት እውን የሚያደርግ አደረጃጀት መፍጠርም ዋናው ስራቸው እንደሆነም ተናግረዋል። በአገሪቱ ፍትሃዊ፣ ገለልተኛና ሁሉን እኩል የሚያስተናግድ ተቋም ባለመኖሩ ዋጋ መክፈላቸውን የተናገሩ ሰብሳቢዋ በቀጣዩ ትውልድ ይህ እንዳይደገም እሰራለሁ ብለዋል። ከዚህ በፊት ፖለቲካ ውስጥ መሳተፋቸውም አድሏዊ የሚያደርጋቸው ሳይሆን የአገሪቱን የምርጫ ሂደት የፖለቲካ ሁኔታ በቅርብ ለመረዳት እንዳገዛቸው ተናግረዋል። በብሔራዊ ምርጫ ቦርድ ሰብሳቢነት የተሾሙት ወይዘሪት ብርቱካን በምክር ቤቱ ቃለ መሐላ ፈጽመዋል ሲል የዘገበው ኢዜአ ነው።